ሰላም፣ እንደምን ውላችኋል? ርዕሱን አንብቡት። መጀመሪያ ርዕሱን አንብቡት። የገባንበት ርዕስ የዩቱብ ርዕስ ማለት ነው። ምን ይላል? የባህር ዳሩ እና የአዲስ አበባው የግድያ ክስተት ይለያያሉ። በጣም ልዩነት ናቸው። ሌላ መጽሐፍ ሌላ መጽሐፍ ናቸው። ስለዚህ ከጀነራል አሳምነው ጽጌ ጋር ሰዓረ መኮንንን ማገናኘት በጣም ነውር ነው። ስለዚህ እኛ ለእውነት ነው የምንቆመው። እውነት እውነትን ብለን ነው የምንሄደው። በቃ ማንም ምንም ነገር ይኸውልህ፣ ማንም ምንም ነገር አወግነን አንቆምም። ስለዚህ ይኸውላችሁ እዚህ ጋር የሚዋጥለት ሰው አለ፣ የማይዋጥለት ሰው አለ። የምናስቀምጠው ነጥብ ግን ይዋጥልሃል። ባትቀበሉትም ይዋጥላቸዋል። እውነታው እኛ ጋር ስላለ። Okay። አንዴ ፌስቡክ ላይ ልበል። አንዴ ፌስቡክ ላይ እንትን። Okay, ርዕሱ እንደዚህ ይላል። ርዕሱን በቀጥ ባጭሩ ላስቀምጥላችሁ። የባህር ዳሩ ክስተት ግድያና የአዲስ አበባው ክስተት ግድያው የተለያዩ መጽሐፎች ናቸው። እነ ቶሎሳ ምን ለማለት ፈልገው ነው? ተው ግድ የለም፣ እኛ አይጧን ትለፍ። እኛውን በጣም ቃላቱን ተጠንቅቀን ምናምን ነው የምንናገረው። ግን ማለት ነው የዝንብ ሸውራራ እናውቃለን ስንላችሁ ዝም ብለናል። የዝንብ ሸውራራ እናውቃለን ስንል ዝም ብለናል። አሁንም በጥንቃቄ እንሄዳለን። በጥንቃቄ ስንሄድ ግን መነሳት ያለባቸው ነጥቦች የሁላችሁንም መግለጫ አይተናል፣ ገምግመናል። በተለይ የገረመን ዛሬ መግለጫው ላይ 70 ዲግሪ፣ 70 ዲግሪ ነው እኮ ይዞረው። በቃ ደብረ ጽዮን የሰማዕታት ላይ ተናግሮ ቤቱ ገብቶ 70 ዲግሪ ተገልብጦ ዛሬ ላይ የተናገረው መግለጫ በቃ የለውጡ ደጋፊ በአንዴ ቁጭ፣ ደብረ ጽዮን የለውጡ ደጋፊ ሆኖ ቁጭ። እንዴት ነው ያሰብከው ሂሳብ አልሳካ ሲል፣ አሁን ደብረ ጽዮን ሁለት ነገር ነው ያሰብከው፣ የአዲስ አበባ ላይ ያሰብከው ድራማ አልሳካ ሲል ምንድን ነው ያደረከው? በአንድ ጊዜ 70 ዲግሪ ተለውጠ ይሄኛውን ቢላ መያዝ። ምክንያቱም ሁለት ቢላ ሁለት ቢላ ነው። አንደኛው ባይሳካ ይሄኛውን ቢላ መያዝ። በጣም እኛ ስለምናውቃችሁ ግድ የለም። እኛ ግን ይኸውልህ የዝንብ ሸውረራ እናውቃለን። በመቀጠል አዴፓ ፓርቲ ውስጥ በዕለታዊ እንግዲህ በዕለታዊ አለመግባባት ንቃቃት አለ። ራሱን የቻለ ክስተትና መጽሐፍ ነው የእንትን የባህር ዳር። ስለዚህ ጀነራል አሳምነው ጽጌን አምጥተው ማለት ነው ከጀነራል ሰዓረ መኮንን ጋር ግድያ ጋር ማገናኘት ማለት ነውር ነው። በጣም ፍጹም አንቀበልም። ስለዚህ እስቲ ነጥብ ነጥቡ ላይ ላስቀምጥላችሁ። በነጥብ ነጥብ እናስቀምጥና ወደ ደብረ ጽዮን እንመጣለን። ትኩረታችን ደብረ ጽዮን ላይ ነው ከመግለጫው ጋር። እኛ እናንተ እንዴት እንደምት ወይኔ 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 ወይኔ፣ በጣም እኔ 70 ዲግሪ እንደዚህ ትዞራለህ በአንድ ጊዜ ደብረ ጽዮን። Okay፣ እኛ ንግድ የለም። እኔ የአዲስ አበባን ጉዳይ ደብርዬ እኔ በደንብ አድርጌ እነግርሃለሁ። ከዛ በኋላ ዋይ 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 ኣታ ወዲ ጨናይ፣ ኣታ ወዲ ጨናይ ቶሎሳ ጉድ ሰሪና ምናምን እንደምትል አስደርግሃለሁ። ግድ የለህም። ከኛ እኛን አታመልጥም ደብርዬ። እስቲ ለማንኛውም ሁላችሁም ሴራችሁን እኛ በደንብ ስለሚገባን እንንገራችሁ። Okay፣ ነጥብ በነጥብ ነው የምናስቀምጠው። ነጥብ አንድ ስናስቀምጥ ጀነራል አሳምነው ጽጌን ከባህር ዳሩ ክስተት ባሻገር ከአዲስ አበባው ክስተት ጋር በማያያዝ የሚደረገው ውግዘት ግፍ የወለደው ትውልድ በዚህ ወቅት ለመቀበል ይቸገራል። በፍጹምም የምንቀበለው ዓለም በዚህ ሰዓት ላይ ክስተቱን ለመቀበልም ይቸግረናል፣ ልንቀበለውም አንችልም። በምን አይነት ሂሳብ ነው ጀነራል አሳምነው ጽጌ ከሰዓረ መኮንን ጋር አንድ ላይ የሚቆሙ? መጨረሻ ላይ ሰዓረ መኮንን ላይ እናንተ በዛ እርምጃ ውሰዱ፣ እኛ በዚህ ጋር እርምጃ እንወስዳለን የሚለው እንዴት ነው? How come? ይቺን ሴራ ፖለቲካ እናቅም። ስለዚህ ምንድን ነው የምንለው እኛ? ጀነራል አሳምነው ጽጌ ከባህር ዳሩ ክስተት ባሻገር ከአዲስ አበባው ክስተት ጋር በማያያዝ የሚደረገው ውግዘት ግፍ የወለደው ትውልድ በዚህ ወቅት ለመቀበል ይቸግራል ነው አንደኛ ነጥብ። ሁለተኛ ነጥብ ላይ እንሂድ። ደብረ ጽዮን እናንሳ። ደብረ ጽዮን የባህር ዳሩን ክስተት ተከትሎ የሰጠውን መግለጫ ሰማን፣ እሺ ያልን እናለፍ። የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳንም መግለጫ ሰማን፣ እሺ ያልን አለፍ። ግድ የለም አለ። እሺ ነጥብ ወደታችን ነው። ጀነራል አሳምነው ጽጌ ከአዴፓ ፓርቲ አመራር አባላት ጋር በተወሰኑ ጉዳዮች ላይ ብቻ አለመግባባት ቢኖርም በፍጹም በፍጹም ዶክተር አምባቸውን ወይም ደግሞ እዘዝ ዋዜን ለመግደል የሚያስችል ምኞትና ፍላጎት ግን አልነበረውም። ይህንን በደንብ አድርገን ጠቀን ጀነራል አሳምነው ጽጌ ከአዴፓ ፓርቲ አመራር አባላት ጋር በተወሰኑ ጉዳዮች ላይ ብቻ አለመግባባት ቢኖረውም በፍጹም ለመግደል የሚያስችል ምኞትና ፍላጎት አለውም ብለንም አናምንም፣ ይኖረዋል ብለንም አናስብም። ምክንያቱም ከአዴፓ አመራር አባላት ጋር በተወሰኑ ጉዳዮች ላይ ልዩነት እንዳለ ሶስቱን ቀን ሙሉ እየሰማን ነበር። ይህን ነጥብ ያዙልኝ። ይህንን ለቀናት የቆየው ውዝግብ መሰረት በማድረግ የተፈጠረውን ንቃቃት ተጠቅሞ ዘው ብሎ የገባበት የሴራ ፖለቲካ ተጸያፊ መሳይ ቡድን እንዳለበት መገመት ፍጹም አያዳግትም። ያዳግታል? አያዳግትም። እዚህ ጋር እቺን ቃላት ልድገምላችሁ። እቺ ቃላት ረጋ ብዬ ላንብብላችሁና እቺን ቃላት ጭንቅላታችሁ ታስቀምጡ። ከዛ በኋላ በፈለጋችሁ ተርጉሙት። እኛውን investigation ላይ በጣም investigation ላይ ስላለ አይጧ ትለፍ እንላለን። እዚህ ላይ የራሳችን የሆነ ብዙ ነገሮች አይተናል፣ ያየነው ነገር አለ። ግን እቺን ቃላት እራሳችሁ ያዟት። እቺን ቃላት okay፣ እኛ የራሳችን ነገር አለ፣ አይጧ ትለፍ ብለናል። ይቺን ነገር ቃላቷን አነብላችኋለሁ። እቺን ቃላት ያዟትና በራሳችሁ ትርጉም ጭንቅላታችሁ ተርጉሙት። ልብ በሉት ይህንን ነጥብ። ይህንን ለቀናት የቆየው ውዝግብ መሰረት በማድረግ አዴፓ አመራር ማለት ነው፣ አዴፓ አመራር አባላት ውስጥ ይህንን ለቀናት የቆየውን ውዝግብ መሰረት በማድረግ የተፈጠረውን ንቃቃት ተጠቅሞ ዘው ብሎ የገባበት የሴራ ፖለቲካ ተጸያፊ መሳይ ቡድን እንዳለበት መገመት ፍጹም አያዳግትም። እናንተ ይህን በፈለጋችሁት መተርጎም ትችላላችሁ። የእኛ ራሳችን እና ያየነውና ያያዝነው ነገር አለ። ስለዚህ መውጣት ያለበት ጊዜ ላይ ይወጣል ስለምናውቀው ማለት ነው። Okay፣ በትላንትናው ዕለት ወደ ደብረ ጽዮን እንመለስ። እንግዲህ በትላንትናው ዕለት ደብረ ጽዮን የትግራይ ህዝብ የምርጫ ጉዳይ እየጠበቅን ነው፣ የምርጫን ጉዳይ እየጠበቅን ነው በማለት ሲቀሰቅስ እንደነበር ይታወቃል። ምርጫው ወቅቱንና ጊዜውን የጊዜ ሰሌዳ ጠብቆ መደረግ አለበት ብለን እናምናለን። መደረግም አለበት ብሎ ከሊቀጅኒ ጋር የተስማሙበት ምርጫው ባይደረግም፣ ምርጫው ወቅቱን ጠብቆ ባይደረግም ያሉት ነገር አለ። ለምሳሌ የፌዴራል ዳኛ አቃቢ ሕግ ዘራይ ወልደሰንበት ምንድን ነው ያለው? የምርጫ ሰሌዳ ጊዜ ጠብቆ የማይደረግ ከሆነ የመከላከያ ሰራዊት እርምጃ መውሰድ አለበት ሲል እስከ መፈንቅለ መንግስት ማድረግ አለበት እያለ ነው ቃል በቃል። ማን? ዘራይ ወልደሰንበት። እኔ አይደለሁም የተናገርኩት። ዘራይ ወልደሰንበት የተናገረውን ቃል ነው የምደግምላችሁ። ከዛ በኋላ የአዲስ አበባው ሴራና የባህር ዳሩ ይለያያል የምለው በነጥብ ነው። እኔ በሚያሳምንና የሚታይ ነገሮችን እየነገርኳችሁ ነው። የሚታይ ነገር እየነገርኳችሁ ነው ቁጭ ማድረግላችሁ። ስለዚህ ከእንደገና ዘራይ ወልደሰንበት የቀድሞ የፌዴራል ዳኛ፣ የአሁኑ የትግራይ ክልል የህግ አማካሪ፣ ምርጫው የጊዜ ሰሌዳ ጠብቆ የማይደረግ ከሆነ መከላከያ ሰራዊት እርምጃ እስከ መውሰድ መድረስ አለበት ብሎ የተናገረው እኔ አይደለሁም። ማስረጃ አለ። ለዚህ ማስረጃ ደግሞ አንቀጾቹን ያስቀመጠውን አንቀጽ ላነብላችሁ እችላለሁ። ያስቀመጠውን አንቀጽ ምንድን ነው? ያስቀመጠውን አንቀጽ ላስቀምጥላችሁ እችላለሁ። እሱ ይኸውልህ ዘራይ ወልደሰንበት የጻፈውን ጽሁፍ ላንብብላችሁ ቃል በቃል። ለምን ሌላ ቦታ እንሄዳለን? እዚህ ጋር እኮ በጣም ብዙ investigation ለማድረግ እኮ ቀድሞ ሲደረግ ነው። ይኸውልህ እዚህ ጋር ምን ይላል? Okay፣ ልብ በሉ። ይሄን ቃል የዘራይ ወልደሰንበት ቃል በቃል የጻፈው ላንብብላችሁ። ምርጫው ዘራይ ወልደሰንበት ማለት የቀድሞ የፌዴራል ዳኛ ነው። ይሄ ሰው ማለት የአሁኑ ወደ ትግራይ ክልል ሸሽቶ የትግራይ ክልል የህግ አማካሪ የሆነ ነው። ይሄ ሰውዬ የጻፈውን ቃል በቃል አንብብላችሁ እያንዳንዱ ምንም ቃል መተው የለብኝም። ቃላችሁ የሆነ ህገ መንግስት አንቀጽም ያስቀመጠ ነገር አለ። ይሄ ላስቀምጥላችሁ። Okay፣ ምን ይላል? ምርጫው የማይካሄድ ከሆነ የመከላከያ ሰራዊት እርምጃ ሊወስድ እንደሚገባ የገለጸበትን አንደኛ ይላል፣ በመጪው ዓመት ይካሄዳል ተብሎ የሚጠበቀው ሀገራዊ ምርጫ በህገ መንግስቱ በተቀመጠለት ጊዜ ሰሌዳ መሰረት የማይካሄድ ከሆነ መከላከያ ሰራዊት እርምጃ መውሰድ እንዳለበት የትግራይ ክልል መስተዳደር የህግ አማካሪ አቶ ዘርአይ ወልደሰንበት ናቸው ይሄን ያስቀመጡት። Okay፣ ምን ይላል በነጥቡ? በህገ መንግስቱ አንቀጽ 8 ንዑስ አንቀጽ 3 በአንቀጽ 58 እና 54 መሰረት ምርጫ ባለማድረግ ህገ መንግስቱ ከጣሰ የክልልና የፌዴራል አስፈጻሚ አካላት ህገ መንግስቱን አክብሮ ምርጫውን ማካሄድ ካልቻሉ ይላል፣ ካልቻሉ እንዲያካሂዱ የሚያደርጉ ከሆነም በህገ መንግስቱ አንቀጽ 87 መሰረት የመከላከያ ሰራዊቱ የኃይል ኃይልን ተጠቅመው ህገ መንግስቱ ማስከበር ግዴታ እንዳለበት ነው አቶ ዘርአይ እዚህ ላይ ገልጸው። ልብ በል፣ እነዚህ ሰዎች እኮ የሄዱበት። እሺ፣ እዚህ ጋር ወርዶ ምን ይላል? ህገ መንግስቱ የሚያመጣው ህገ መንግስቱን የሚጥሰው ወይም ደግሞ ህገ መንግስቱ የሚጣሰው አስፈጻሚ አካላቶች ስልጣናቸውን ለማራዘም በማሰብ ነው ያሉት ህገ መንግስቱ አማካሪ ህጋዊ ህገ መንግስትን ያሉ እንግዲህ ሰላምና መረጋጋትን አመጣለሁ በሚል ሰበብ ከህገ መንግስቱ ውጪ ምርጫ አናካሄድም በማለት ዳርዳር ማለታቸው ተገቢ አይደለም ይላል እዚህ ጋር። በተመሳሳይ እንግዲህ የክልሉ ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ይሄንን ነው ያተው። Okay፣ ይሄን ስንል ወደ ክስ መጽሐፉ እንሂድ። እንግዲህ ወደ የሴራ ወንጀሉ የባህር ዳሩና ወደ አዲስ አበባ እንሂድ። ወደ አዲስ አበባ ነው ወደ እዚህ ጋር ስንሄድ ምንድን ነው እዚህ ሰዎች እዚህ ጋር አሁንም የአዲስ አበባ እንግዲህ እዚህ ጋር የምናየው ምንድን ነው መሰለች የባህር ዳሩና የአዲስ አበባው ምንት ይለያያል። የአዲስ አበባ በጣም ልዩነት አለው። ጀነራል አሳምነው ጽጌን ከባህር ዳሩ ክስተት በስተጀርባ ከአዲስ አበባው ክስተት ጋር በማያያዝ የሚደረገው ውግዘት ግፍ የሆነ ትውልድ በዚህ ወቅት ለመቀበል ይቸግራል ነው እዚህ ጋር። Okay፣ ይህን ስንል ምንድን ነው ደብረ ጽዮን ትናንትና ይሄ ግድያ የግድያነት ሴራው ከመደረጉ በፊት confidence ለብሶ እሳት ጎርሶ እሳት ለብሶ የተናገራቸውን ቃል በቃል ማየትም ቀላል ነገር ነው። ምን ይላል ደብረ ጽዮን ትናንትና የሰማዕታት ይሄ ነገር ከመከሰቱ ወደ ቤቱ ገብቶ ወደ ቤቱ ተመልሶ የባህር ዳሩን ግድያና የአዲስ አበባውን ግድያ እንትን ተቀነባብሮ የአዲስ አበባውን ያቀናበሩት እነሱ ናቸው። ምንም ግልጽ ነገር ነው። እኔ እነግራቸዋለሁ እንዴት እንደተቀናበረ እኔ አስቀምጥላቸው ነጥቡን። Okay፣ የአዲስ አበባው እንዴት ራሳቸው ተቀብለው መጨረሻ ላይ 70 ዲግሪ ዞሮ ከለውጥ ኃይሉ ጋር ቆሙ እንዴት እንደሆነ እኔ አስቀምጥላቸዋለሁ። እሱን የሚያሳምን ነገር ስለምነግራችሁ ማለት ነው። የሚያሳምን ነገር ስለምነግራችሁ ምንም ችግር የለብንም እኛ ቃል እሱ የሚያሳምን ነገር መረጃ እጃችን ላይ ገብተዋል። Okay፣ ምን ይላል ደብረጽዮን ትናንትና ጠዋት ላይ? ሰልፍ መውጣት ብቻ አይደለም ይላል። የሰማዕታት ቀን ላይ ጠዋት ትናንትና ጠዋት ሰልፍ መውጣት ብቻ ሳይሆን ላቅ ላለ ከፍተኛ ትግል ራስን አዘጋጅ ብሎ በሰማዕታት በዓል ስም በአደባባይ ላይ ቀስቅሶ ሲያበቃ ቤቱ እንደገባ የባህር ዳሩን የአዲስ አበባውን ክስተት ተከሰተ። እዚህ ጋር ደብረ ሰይጣን እንግዲህ እዚህ ጋር ደብረ ሰይጣኑ ገብረ ሚካኤል እጢው ድብ አለ። እጢው ድብ ያለው የአዲስ አበባው ግድያ ከሸፈበት። እጢው ድብ አለ፣ እንጥሉ ተቆረጠ፣ ላንቃው ተሰንጠቀ። እዚህ ጋር ነው እንግዲህ ነጥቡ። እንዴት እዚህ ጋር ምንድን ነው በባህር ዳሩ ተደስተዋል። በባህር ዳሩ እንዴት ተደሰተ የሚለው አስቀምጥላችኋለሁ። ግድ የለም። ምን ይላል እዚህ ጋር ደብረ ጽዮን እጢው ድብ አለ። ከዛ በኋላ አፋልጉኝ አለ። እናም ዛሬ ደብረ ጽዮን ጉዳዮቹ ሁሉ ነገር የአዲስ አበባ ቁጥሩ ስር ሲሞጣቱ ሲያይ አይኑን በጨው አጥቦ መግለጫ ላይ ምን ይላል? ክስተቱን ተሸብልሎ ማለት ነው። የለውጡ ደጋፊ ሆኖ ተሸብልሎ ምን ይላል? ግድያውን በማውገዙ እኛ በነገራችን ላይ ግድያውን በማውገዙ ባንቃወምም አንቃወምም። እንደውም ግድያውን እንትን በማውገዙ thank you እንለዋለን፣ አንቃወምም። Okay፣ መገለባበጡ ግን እንደ ጤናማ እርምጃ የምትወስዱ ከሆነ የተሳሳታችሁ እናንተ ናችሁ። አያችሁ፣ እዚህ ጋር ነው ምንድን ነው የሚለው? ይኸውልህ ግድያውን ማውገዙ እኛ አንቃወምም። መገለባበጡን ግን እንደ ጤናማ እርምጃ እየተወሰደ ያለው ኢትዮጵያኖች ሁሉም እንደ ጤናማ እየወሰዱት ያሉት በጣም እያሳቀ ነው። Okay፣ የትናንቱ እንግዲህ የትናንቱ ቅስቀሳና ጸረ ኢትዮጵያ አቋሙ በህግ ሊጠይቅ ይገባል። ትናንትና okay ወገኖቼ፣ አሁን እዚህ ጋር እንግዲህ እዚህ ጋር ሰዓረ መኮንን ከጀነራል ገዛኢ፣ ጀነራል ገዛኢ ማለት ከጡረታ ነው የወጣው። ጡረታ የወጣው እንዴት ነው? ጀነራል ሰዓረ መኮንንና ጀነራል ገዛኢ እንዴት ነው እራት አንድ ቤት ሊበሉ ቻሉት? ምን ያገናኛቸው? እራት አንድ ቤት መብላት ከቻሉ ከተፈለገ እኔ ሰዓረ መኮንን አንድ ቀን ነክቼው አላውቅም። እዚህ ላይ አደባባይ ላይ አንድ ቀን ይሄ ሰውዬ በዘር መቆም የለብንም ትግሬ፣ ኦሮሞ፣ አማራም ብሎ ከተናገረ ከአንደበቱ ካወጣ በኋላ በዛች ቀን ለራሴ ቃል ኪዳን በመግባት ሰዓረ መኮንን አከብረዋለሁ። አንድ ቀን እዚህ ቶሎሳ ኢብሳ ሰዓረ መኮንን ተናግረዋል የሚል ሰው ካለ እኔ እግዚአብሔርን እውነቴ ነው፣ በቃ እኔ ራሴ ውሸታም ነው ይላሉ። አንድ ቀን ሰዓረ መኮንን አንድ ቀን ተናግረ እኔ የምናገር እንደውም ያንን ብርሃኑ ጁላ ከጋሪ ፈረስ ቀድሞ የሄደው እንግዲህ ተሳካለ ተሳካለ። ብርሃኑ ጁላ ከአንተ ይልቅ ከፈረሱ ጋሪ የሚሻል ጋሪ የሚጎተው ፈረስ ይሻላል ከአንተ። ተሳካለ፣ እንኳን ደስ አለ። ምክንያቱም አንተ ነህ ምክትል ኢታማጆር ሹም። ስለዚህ በመከላከያ ሕግ መሰረት ምክትል ኢታማጆር ሹሙ ነው የመከላከያ ኢታማጆር ሹሙን የሚተካው። እንግዲህ ተሳካለ። ይሄ ነው እንግዲህ ያውና ያለና ነው ወይስ ልክ እንትን 24ኛ ክፍለ ጦርን አስቀምጠ አማራ ላይ አፍን ስታላቅ እንደነበርከው አሁንም እንደዛ ታላቃለህ? እኒያ እንግዲህ እናያለን። ምክንያቱም አንተ ነህ ጀነራል ሹም የምትሆነው። እሺ ትመጣለህ። እንትን ብርሃኑ ጁላ ጀልጃላው አንተ እንትን መቼም አንተ ማለት እንግዲህ ከአንተ ማለት ነው ጋሪ ፈረስ የሚጎትተው ጋሪ ይሻላል። እኛ እኮ ሰዓረ መኮንን በተአምር እውነቴን ነው የምልህ፣ ሰዓረ መኮንን ግፍ የሆነ ትውልድ ሰዓረ መኮንን በሞቱ ወገኖቹ በጣም ወገናችን ብሎ በጣም ነው የሚያዝነው። በጣም ያሳዝነናል፣ ያመናል። የዚህ ሰው መሞት መሞት የለበትም ብለን እናምናለን። በፌዴራል መንግስቱ በቀላሉ የፌዴራል መንግስቱ በቀላሉ ሊስተካከል የሚገባና የሚችል ነገር ሆኖ በአካሄድ ስህተት እዚህ መድረሱ እጅግ ያበሳጫል። እውነቱ ይሄው ነው። በጣም ያበሳጫል። ምክንያቱም አማራ ክልል ላይ መጽሐፉ ይለያያሉ። በቃ የመጽሐፉና የግድያው ልዩነት አላቸው። ሰዎች አሁን ኢትዮጵያኖች አንድ ሰዓት አንድ ወቅት ሲሆን እኔ አሁን እንዴት ነው መፈንቅለ መንግስት የሚባለው? እውነት እንነጋገር ከተባለ ክልል አንድ ክልል እንዴት ነው ራሱ እንደ ሉዓላዊ ሀገር ተቆጥሮ መፈንቅለ መንግስት የሚባለው? ይሄ ራሱ ስህተት ነው እንዴ! እንዴት ነው? በቃ ክልል ክልል ነው። እኛ ክልልም አናውቅም። አንድ ክፍለ ሀገር ነው የምናውቀው። በቃ ክፍለ ሀገር፣ አንድ ክፍለ ሀገር አስተዳዳሪ ከስልጣን ላይ ባለመግባባት ክስተቶች አሉ። ይሄ መፈንቅለ መንግስት ሊያስብል አይችልም። መፈንቅለ መንግስት ማለት የሀገሪቷ ፕሬዝዳንታዊ ከሆነ ሀገሪቷ የምትመራው ወይም ደግሞ ፓርላመንታዊ ከሆነ ጠቅላይ ሚኒስቴር ነው። ጠቅላይ ሚኒስቴር ላይ የሚደረገው መፈንቅለ መንግስት ከሆነ okay መፈንቅለ መንግስት ይባላል። ሀገሪቷ በፕሬዝዳንታዊ የመንግስት አወቃቀር የምትመራ ከሆነ ፕሬዝዳንቱ ላይ መፈንቅለ መንግስት ተደረገ ይባላል። ከዛ ውጪ የክልል ማለት በአጠቃላይ ይሄ መፈንቅለ መንግስት ይሄ ስህተት ነው። ይሄንን ነው። ሁለተኛ እዚህ ጋር አሁን ወደ ሰዓረ መኮንን እንመለስ። ግፍ የወለደ ትውልድ ኮዶቹም እኔም ሁላችንም ብንሆን በመሞቱ እና ወገኖቹ በመሞቱ በጣም እናዝናለን። የሰዓረ መኮንን ግድያም በጣም እናዝናለን። ግን የተቀነባበረ ሴራ ምንድን ነው? ወያኔ ትንሽ ኪሳራ ትልቅ ትርፍ የሚለው ታሪኩ ላይ አለው። በታሪኩ ላይ ትንሽ ኪሳራ ትልቅ ትርፍ ይላል። ሰዓረ መኮንን እኮ ሆን ተብሎ የተገደለው መከላከያ ውስጥ የዘር ድሮ የተቀበረው የዘር የመከፋፈል ያንን ቀስቅሶ መገልበጥና ከእንደገና ራስ እርስ በራሱን እርስ በራስ ማፋጀትና ወዳልተለየለት እልቂት ለመውሰድ ነበር target ኡ። Okay ደብረ ጽዮን፣ ይሄ ደግሞ ማን ነው የሰራው? አንተ ነህ፣ እናንተ ናችሁ ይሄንን የሰራችሁት። እንዴት ነው የጀነራል አሳምነው ጽጌን እንዴት ነው የጀነራል አሳምነው ጽጌን ከባህር ዳሩ ክስተት ባሻገር የአዲስ አበባውን ክስተት ጋር በመያዝ የሚደረገው ውግዘት? ለዚህ ነው እኛ የምንቃወመው። እኛ የህዝብ ሸውራራ እኮ እናውቃለን። እንዴት ነው ከጀነራል አሳምነው ጽጌ ጋር የምታያይዙት? ምንድን ነው የምታጭበረብሩን? እንዴ ዋቴ ስባሉን እኛ እኮ አለን፣ እኛ እኮ አለን። አንዳንዴ እኮ ስትዋሽ ስንዋሽም እናስብ እንጂ አሉ እኮ ልጆች፣ እንደዚህ አይነት ልጆች ዋይ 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 ኣታ ወዲ ጨናዊ ቶሎሳ ኣታ ጉድ ሰሪና ምናምን ብለህ ሌሊቱን ሙሉ የምታወራው እኮ አሉን እኮ ልጆች። እኔ አይደለሁም ጉድ የምሰራ፣ ከእኔ በስተጀርባ ላሉ ጉድ ይሰሩዋል። ዛሬ 70 ዲግሪ አስበው፣ 70 ዲግሪ ተገልብጠ ህገ መንግስቱን ሊያፈርሱ አለ። እሺ ነው በቃ የስልጣንን የመንግስት ስልጣንን በአጠቃላይ በአጭር ነገር በእንደዚህ አይነት እንቆበላለን ብሎ የመጣው አለ። እሺ መግለጫ ህገ መንግስቱን ሊያፈርሱ ስልጣን ልንዱ ይሄንን እናወግዘዋለን። የፌዴራል መንግስት ስልጣን ለመናድ እሺ የኔ አንበሳ የኔ ሴረኛ እዚህ ጋር አሲረ ከእንደገና ዛሬ መጣ ህገ መንግስቱን ለመናድ ከእንደገና የፌዴራል መንግስትን ለመጦር ዋይ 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 ደብረ ጽዮን 70 ዲግሪ እንደዚህ ተሽከርክረ አራት እግርህ ቆመ እንዲህ ተሽከርክረ ተመጣ። እኔ እኮ እኔ እናንተ ፖለቲከኞች ግን እና እግዚአብሔር ሴረኞች አንዳንድ ግርም ምትሉናለች፣ በጣም ያታስቁናለች። ትላንትና ስደነፋ የነበርከው ዛሬ አዛን ቅቤ አንጓች የአዛን ቅቤ አንጓች ትንሽ ኪሳራ ትልቅ ትርፍ ብለህ በራስህ ወንድሜ ላይ ይሄን ነገር አስወስደ ጀነራል አሳምነው ጽጌ ጋር ደግሞ አምጥተህ አገናኝተህ እናንተ ምን ይላል ደብረጽዮን? እናንተ ባህር ዳር ላይ እኛም ባህር ዳር ላይ እንወስደዋለን። እሺ እናንተ እዛ ጋር ሰዓረ መኮንን ላይ ውሰዱ። በቃ በአጠቃላይ ገልብጦ ነው በቃ መንግስት እንሆናለን። ይሄንን አስቦ ነው እንዴ ትለናለህ። እንደው አንዳንዴ ደብረ ጽዮን እንደው የምትዋሽ ነገር አንዳንዴ ያስመሰለቶሽ በአንድ ጊዜ ስላንትና ደንፍተ ያኑላ ማለት ነው። ለጭብጨባ ነው እንደ እናንተ ደጋፊዎቻችሁ አጠገብ ቆማችሁ ፉከራችሁ ድለቃችሁ ስትገናኙ ስትተቃቀፉ መግለጫ ስትሰጡ ውሃ ቅቤ አንጓች ምናምን እስከ መቼ ድረስ ነው የምታላግጡብን? እስከ መቼ ድረስ ነው የእናንተ ድራማ? በሀቅና ሀቅ ግዙን። እኛ እኮ የእናንተኛ መግዛት እኛ ችግር የለብንም። Okay ደብረ ጽዮን እስከ መቼ ድረስ ነው እያሴርክ የምትኖረው? እኛ ወደድክም ጠላም ጀነራል አሳምነው ጽጌ በተአምር ለግድያ የሚያስወስነው ውሳኔን አይወስንም። ይሄ የእኛ ጥርጣሬ ነው። እኛ እውነታውን ማወቅ አለብን። የጀነራል አሳምነው ጽጌ ጀነራል አሳምነው ጽጌ እውነት ይሄ እርምጃ ይወስዳል? እውነት እየተባለ ያለውን እርምጃ ይወስዳል? እኛ መቀበል አቅቶናል። እውነታውን ማወቅ አለብን። በጣም ብዙ evidence መረጃ ማግኘት አለብን። በዚህ ጉዳይ ላይ በጣም ብዙ መሄድ ብቻ ሳይሆን መፈልፈል አለብን። ዛሬ አሁን የተያዘ ሰው አለ። እንዴት ነው የአማራ ክልል ልዩ ኃይል የተያዙት አሉ። እንዴት ነው ምን እንዴት ነው የመከላከያ ሰራዊት እነዚህ ሰዎች ለጊዜያዊ እያሰራቸው how እንዴት ሊታሰሩ ቻሉ እንዴ? እዚህ ጋር okay ጥያቄ እነዚህ ሰዎች እንግዲህ እዚህ ጋር የአማራ ክልል ልዩ ኃይል እና ምክትሉም ተይዟል። እኛ በዚህ ጉዳይ ላይ እዚህ ጋር ምንድን ነው እንግዲህ ምንድን ነው እነማን ናቸው የተያዙት? ዛሬ ላይ ማለት ዛሬ ጠዋት ላይ የተያዙት ጀነራል ተፈራ ማሞ የአማራ ክልል ልዩ ኃይል እንግዲህ ይሄ ተይዟል። ኮሎኔል አልበል አማረ ይሄም ተይዟል። የአማራ ክልል ምክትሉ ነው። ይሄም ተይዟል። እና የፖሊስ ኮሚሽኑ የአማራ ክልል ፖሊስ ኮሚሽን አለቃ አበረ አዳሙ አበረ አዳሙም ተይዟል። እነዚያውም ለጊዜው ነው የታሰሩት፣ መጣራት አለበት ተብሎ ስድስተኛ ፖሊስ ጣቢያ ነው የታሰሩት። ባህር ዳር ስድስተኛ ፖሊስ ጣቢያ ምርመራ እየተደረገ ነው። ምርመራ እየተደረገ ለጊዜው ተብሎ እስኪጣራ ድረስ ተይዟል። እንዴ okay። እነዚህ ሰዎች ማንም ሰው ጥርጣሬ ሲኖር እዚህ ጉዳይ ላይ ብዙ ቅሬም አይለኝም። ምክንያቱም የአማራ ክልል ልዩ ኃይል ኃላፊ ጀነራል ተፈራ ማሞና ኮሎኔል አለበ ኃላፊና ምክትሉ ማለት ነው። የፖሊስ ኮሚሽኑ ማለት ነው። እንግዲህ ኮሎኔል አለበ፣ ኮሎኔል አልበል አማረና የአማራ ክልል ፖሊስ ኮሚሽኑ አለቃ መቶ አለቃ አበረ አዳሙ በቁጥጥር ስር ውለዋል። Okay፣ እኔ አሁን እነዚህ ሰዎች መጣራት ያለበትን ኮማንድ ፖስትን አልጋፋም፣ ኮማንድ ፖስትን አልጋፋም። ኮማንድ ፖስት በአጭር ደቂቃ ውስጥ እንትን ተቋቁሟል። Okay፣ የኮማንድ ፖስትን አልጋፋም። ምክንያቱም አንዳንዴ መጣራት ያለበት ነገር ያጣራሉ። ስለዚህ እኔ በህግ ጉዳይ ላይ ግፊ አላደርግም። በህግ ጉዳይ ላይ ሌላ ጣልቃ መግባት የለብኝም። መጣራት ይጣራል ለህዝብ። ግን እኛ የምናለው የባህር ዳሩ ግድያና የአዲስ አበባው ግድያ መጽሐፉ የተለያዩ ናቸው። ስለዚህ አንድ አንኳር ነጥብ የምንጠይቀው የፌዴራል መንግስት ሰዓረ መኮንን የገደለው ጠባቂው በግልጽና ግልጽ ምርመራ ተደርጎበት ይሄንን ግልጽ እንትን ምርመራ ለህዝብ በአደባባይ ማሳወቅ። ምክንያቱም ደብረ ጽዮን 70 ዲግሪ ተለውጦ የለውጡ ደጋፊ መሆን እዚህ ጋር question ያመጣል። ጥያቄው እዚህ ጋር ነው። እዚህ ጋር ነው ትልቁ ጥያቄ። እንዴት ነው ደብረ ጽዮን በአንድ ጊዜ ዛሬ 70 ዲግሪ ተለውጦ ይሄንን ሊሆን ቻለ? ስለዚህ ምንድን ነው የኢትዮጵያ ህዝብ ጥያቄ መጠየቅ ያለበት? ደብረ ጽዮን የሰራው ሴራ ያ ጀነራል አሳምነው ጽጌ፣ ይቅርታ፣ ጀነራል ሰዓረ መኮንንና ጀነራል ገዛኢን በአንድ ላይ የገደላቸው ጠባቂ ነው የሚባለው ምስጢሩን ያውቃል። ይሄ ምስጢር ደግሞ ከደብረ ጽዮን ጋር ስለሚገናኝ ደብረ ጽዮን ይሄንን ሴራ ስለከሸፈበት 70 ዲግሪ ዞሮ 70 ዲግሪ ግልብጥ ብሎ ዛሬ የለውጡ ደጋፊ ሆኖ የአዛን ቅቤ አንጓች ሆኖ ማውገዙ እኛ ማውገዙ ቅር የለንም። እንግዲህ የተገደለ ሰው አውግዘ የተገደለ ሰው ነፍስ ይማር ሲባል አናወግዝም፣ thank you እንላለን። ግን 70 ዲግሪ ሲዞርበት ምስጢሩን እናውቀዋለን። ከጠባቂው ገዳይ ጋር ግንኙነት እና የተልእኮ ሴራ ተሰጥቶታል። ይሄ ማለት ትልቅ ይኸውልህ፣ ትንሽ ኪሳራ ትልቅ ትርፍ። ስለዚህ ጠባቂው እንዲገለው ዋናውን ተልእኮ የተሰጠው ለዛ ነው። ይሄ ሰውዬ እውነት ለሀቅና ለፍትህ ቁም ያለው የምትሉት የለውጥ ኃይሎች ይህንን ታሪካዊ የገደለው ሰዓረ መኮንን የገደለው ጠባቂው አንድ ላይ ማለት ነው። አንድ ላይ ማለት ነው። እስከነ ምንድን ነው ምርመራ እየተደረገበትን ማንኛውም ነገር እንዴት ሊገለው ቻለ? ማን ላከው? እንዴት? ይሄ የታወቀ ነው። እነ ደብረ ጽዮን እንደሆኑ እነ ደብረ ጽዮን በአሁኑ ሰዓት ላይ የለውጡ ደጋፊ ስለሆኑ ብቻ የለነ ደብረ ጽዮን ክብር ሲባልና እነ ደብረ ጽዮን 80% መሳሪያ ስለያዙ እነሱ የእነሱን ሴራ ተንኮል ለመሸፈን ተብሎ ይሄ ወንጀል ምርመራ የኢትዮጵያ ሕዝብ ማወቅ አለበት። ጀነራል ሰዓረ መኮንን የሞተው የደመ ከልብ ነው የሆነው፣ ለሴራ ፖለቲካ ነው። ስለዚህ ገዳዮቹ ያስገደለው ራሱ ደብረ ጽዮን ከእንደገና ገዳዩ መያዙ ሲያቅ ማለት 70 ዲግሪ ዞሮ ዛሬ የፌዴራል መንግስትን ስልጣን ለማውረድ ከስልጣኑ ለማውረድ ይሄንን እንቃወማለን፣ ህገ መንግስቱን ለመናድ ይሄንን እንቃወማለን ብሎ 70 ዲግሪ እንዲህ ተሽከርክሮ እንትን ያለው ይሄ ግልጽ የሆነ ነገር ነው። እንዴት ሰው በአንድ ቀን 70 ዲግሪ ይዞራል? እንዴት በአንድ ቀን ሰው እንደዚህ ሰው በእግሩ የቆመ በጭንቅላቱ እንዴት ይቆማል? እንዴት?
ትላንትና እኮ በአጠቃላይ ለላቀ ከአሁን በኋላ ሰልፍ መውጣት የለብንም እያለ የነበረው ለላቀ እርምጃ መሄድ አለብን፣ ማንኛውም ነገር መውሰድ አለብን እያለ የመንግስት ሰራተኞችን 5% መዋጮ እንዲከፍሉ፣ ባለሀብቶች ከዶሮ እስከ አንበሳ ድረስ እያንዳንዱ በየደረጃው ልክ ብር መዋጣት እንዳለበት በግልጽ የተነገረበት፣ ከዚህ በኋላ ሰልፍ መውጣት አለብንም፣ የላቀ የሆነ እርምጃ መውሰድ አለብን፣ ምርጫው በጊዜ ሰሌዳ መደረግ አለበት ብሎ ይህ ሁላ ሲፎክር የማይሆን ከሆነ እኛ ትግራይን እንገነጥላለን ብሎ ሲናገር የነበረ እንዴት ነው በአንድ ቀን እንዲህ አይነት 70 ዲግሪ የተገለበጠው? ያሰቡትን አስበው ነው እነሱ እንደዛ ሲደነፉ የነበሩት። ያ ደግሞ ቆምበት። ያ ስለቆምበት የፌዴራል መንግስት አሁን ጫና የምናደርገው ምንድን ነው? የፌዴራል መንግስት እነ ዶክተር አብይ ያለምንም ቅድመ ሁኔታ እነ ደብረ ጽዮን የለውጡን ተቀብለዋል። ስለተቀበሉ ይሄንን ምስጢራቸውን እንለፍላቸው ብላችሁ የምትሄዱ ከሆነ ዋጋ ያስከፍላል። አስቀድመን እየነገር ነው። ይሄ ምስጢር እነሱ የለውጥ ኃይሉ ዛሬ ስለተቀበሉ፣ ደብረ ጽዮን ስለተቀበለ ይሄ የነሱ ሴራ ገዳዩ ይታወቃል እንዴት እንደሆነ። ይሄንን መደበቅ ፈጽሞ አይቻልም። ይሄ ሊወጣ ይገባል። ሁለተኛ ከጀነራል አሳምነው ጽጌ ጋር የሚያያዘው ታሪክ ከዚህ በኋላ ሊቆም ይገባል። ይሄንን ነው የምለው። ጀነራል አሳምነው ጽጌ የፈለገ ተአምር ቢሆን፣ የፈለገ ተአምር ቢሆን ለግድያ ውሳኔ የሚያስወስነው ውሳኔ አለው ብለን አናምንም እኛ። እስካሁን ድረስም ጀነራል አሳምነው ጽጌ አልተያዘም። ገዳይ ነው። አይ ባይን አይታል። እንዲህ አይነት ፍርደ ገምድል አትስጥ። ፍርደ ገምድል አይሰጥም። እኛ ከትላንትና ጀምረን ነው እውነት ካላቸው ጋር ምንቆመው። እኛ እውነት ካለው ጋር ነው ምንቆመው። ማንም ምንም ነገር አያደርገንም። ገባ አይደል? እውነትን ደግሞ ማለት ትክክለኛ ማስረጃ ማድረግ ማግኘት አለበት። ጀነራል አሳምነው ጽጌ አድርገዋል። ትክክል ነው፣ እውነት ገለዋል። ይሄንን ማስረጃ በቂ ትክክለኛ ማስረጃ ማግኘት አለበት። በነገራችን ላይ ምግባሩ ማለት ምግባሩ ከበደ በጣም አስጊ ሁኔታ ላይ ነው ያለው። በጣም አስጊ። ምግባሩ ከበደ በህይወት ከተረፈ ከሱ በጣም ብዙ ነገር የምንሰማው ነገር አለ። በጣም ብዙ ነገር ለሀቅና ለሀቅ ቆሜ ያለው ካለ በጣም ብዙ ነገር እንሰማለን። ማን ማን ፈጸመ፣ እንዴት እንዴት ሆነ፣ ይሄንን እንሰማለን። ምግባሩ ከበደ በህይወት ከተረፈ ገባችሁ? ይሄንን ነው የምንለው። እኛ ሁሌም ለእውነት እንታገላለን፣ ለእውነት እንቆማለን። ለእውነት አንድና አንድ ምንም ዝንፍ የሚለው ለእውነት እንቆማለን። ስለዚህ ምግባሩ ከበደ እግዚአብሔር ያትርፍ፣ ፈጣሪ እንደው ያትርፍ፣ እንደው ፈጣሪ እንደው ፈጣሪ ማለት ነው። ምን ብዬ ልንገር፣ በሁለመናው በጥበቡ ባንተ ማለት ከጎን ቆመን ብሎ አትርፎ ማለት ለልጆች ለቤት ያብቃ። ምግባሩ ከበደ የሆነው ሆኗል። ስለዚህ አሁንም ለየት ያለ አቋም አለኝ እኔ ለየት ያለ አቋም አለኝ ከሌሎቻችሁ። እዚህ ጋር የሚዋጥላችሁ አለ፣ የማይዋጥላችሁ ደግሞ አለ። የሚዋጥላችሁ እኔ ከጀነራል አሳምነው ጽጌ ጋር በዚህ አይነት እቆማለሁ። ለየት ያለ ደግሞ አለኝ ሌሎቻችሁ የማይዋጥላችሁ። የአማራ ክልል ህዝብ ወጣቱም ሴቱም ማንኛውም ይሄንን ክፉ ጊዜ በአንድነት የነገን በማስተዋል ህዝቡ በተረጋጋ መንፈስ በማሰብ በዕለታዊ ግለትና በዕለታዊ ብስጭትና የዕለታዊ ግለትና ሙቀት ይባላል። የዕለታዊ ግለትና ሙቀት ብስጭት የተነሳ ወደ አልተፈለገ አቅጣጫ መሄድ ማለት ዋጋ የሚከፍሉ የድሃ ልጆች ናቸው። ጥንቃቄ ይደረግ። ስለዚህ በዕለታዊ ጊዜ ግለት፣ መገንፈል ብዙ ነገሮች ስለምናበላሽ በጣም በተረጋጋ መንፈስ በማየትና የአማራ ህዝብ የተረጋጋ እና ከመቼውም ጊዜ የበለጠ አንድነቱን በሰከነ ሁኔታ መቀጠል አለበት። ሰዓቱ ጎንደሬ ነኝ፣ ጎጃሜ ነኝ፣ ወሎዬ ነኝ እየተባባልክ እንዳምቤባ የምትከፋፈልበት ሰዓት አይደለም። ሰዓቱ አንድና አንድ በሰከነ በተረጋጋ ሁኔታ የአማራ አንድነት፣ አማራው ሲሞት አማራ ነው፣ ሲፈናቀል አማራ ነው። ልብ በል፣ ሲሞት አማራ ነው፣ ሲፈናቀል አማራ ነው። ግን አንድ ላይ ቆሞ ላለመሞት ሲሆን ጎንደሬ ነህ። አንድ ላይ ቆመ ለእንትን ላለመሞት ለመመከት ስትባል ጎጃሜ ነህ። አንድ ላይ ቆመው ላለመሞት መታገል መቆም አለበት ሲባል ሸዋ ነህ። አንድ ላይ ቆመ ላለመሞት አንድ ላይ መሆን ሳለበት ሲባል ወሎዬ ነህ። ይሄ ታሪክ ሊኖር አይገባም። ስትሞት አማራ፣ ስትፈናቀል አማራ፣ ስትገደል በማነት አማራ ነህ። ነጥቡ ይሄ ነው። ስትሞት አማራ ከሆንክ፣ ስትፈናቀል አማራ ከሆንክ፣ ሲያሳዱ አማራ ከሆንክ፣ እንዴት ነው አንተ ራስን ለመመከት አንድ ላይ እኔ በአማራነት ልቁም፣ በቃ አንድ እንሁን። አማራነት በአንድ ላይ መቆም ማለት ኢትዮጵያዊነትን መካድ አይደለም። ገባ? ይሄ ኢትዮጵያዊነትን መካድ አይደለም። በአማራነት አልመገዴ አንድ ልሁን ማለት የሰራው ቤት ላይ ጋዝ አርከፍክፈ ታቃጥላለህ ማለት አይደለም። እብድ አይደለህማ። እብድ ብቻ ነኝ የሰራው ቤትን ጋዝ አርከፍክፎ የሚያቃጥለው። ይሄ ነው ሀቁ፣ ይሄ ነው። ስለዚህ ወደደም ጠላ ማንኛውም የአማራ ህዝብ ይሄንን ክፉ ጊዜ በመወጣት፣ ይሄንን ክፉ ጊዜ በሰከነ፣ የነገን አርቆ በማሰብ በሰከነ ሁኔታ ማለፍ አለበት። ከዛ በኋላ የነገውን ማሰብ ይህንን ነው መሆን አለበት። መጨረሻ ላይ የምንናገረው ነጥብ ወገኖች፣ ያልተጣራ መረጃ አንስተን ፍርድ ገምድል አንስጥ፣ ፍርድ ገምድል አንሁን። ፍርድ ገምድል ማለት አደጋ አለው። ስለዚህ ወገኖቼ ሁላችንም እንደነበር ዝንጉርጉርነታችን ኢትዮጵያዊነታችን ሁላችንም ያስተሳስረናል። ሁላችንም አንድ ካልሆነ ደግሞ ማለት ሁላችንም እርስ በራስ ተነስተን ብንገዳደል መጨረሻ ላይ በረሃብ እናልቃለን። ለምንድን ነው በረሃብ እናልቀው? አንተ ጨው አለ አፋሩ፣ አንተ እዛ ጋር ደቡቡ በርበሬ አለ፣ አንተ አማራው ጤፍ አለ፣ አንተ ደግሞ ማለት ነው ኦሮሞ ቡና አለ። ሁላችንም አምጥተን ካልተገበያየን፣ ሁላችንም የምንገበያይበት መንገድ ተዘጋግተን ለመገኘት ከተገዳደል አንገበያይም። የማንገበያይ ከሆነ ሁላችንም በረሃብ እንሞታለን። በጥይት ብቻ አለ መገዳደሉ ብቻ አለ፣ በረሃብ እንሞታለን። ስለዚህ አንድነታችን ጨውም በቆሎም ጤፉም ቡናውም አንድ ላይ መጥተን መገበያየታችን አንድነታችን ለብር ዥንጉርጉርነታችን ለሁላችን ህልውናችን ነው። በልተን ለመኖራችን አንድ ሰው ምግብ ለመብላት ግዴታ መገበያየት አለበት። እስቲ ጤፍ ለብቻ ታመርታለህ፣ ትበላለህ? አንተ አማራ አበላም። አንተ ኦሮሞ በቆሎውን ቡናውን ለብቻ ትበላለህ? አትበላም። አንተ አፋሩ ጨውን ለብቻ ትበላለህ? አትበላም። አንተ ደቡቡ ለምሳሌ በሬ እንትን በርበሬ ፍሩት ልበል ለብቻ ትበላለህ? አትበላም። ለምን? አንድ ላይ መገበያየት ስላለበት። ያለ ጨው ደግሞ የሚበላ የለም። ሁላችንም አንድ ላይ መጥተን በአንድነት ካልተገበያየን፣ ኢትዮጵያዊነታችን አንድነት ካልያዝ መቼም ቢሆን የታሪክ ተጠያቂና በረሃብ እንድናልቅ ራሳችን ላይ በረሃብ ራሳችን ላይ ማለት ነው የምንፈርደው ራሳችን እኛ ነን። በረሃብ ለመሞት ሁላችን በራሳችን ላይ እንፈርዳለን። ስለዚህ ግዴታ ነው ኢትዮጵያዊነት አንድነት ግዴታ ነው። በዚህ መካከል ላይ በአንድነት መካከል ላይ መከባበር፣ ኢትዮጵያዊነትን ማስቀደም። ከዚህ በኋላ እስቲ ከክልል እንውጣ። እስቲ ከክልል ወጥተን ወደ ብሔራዊ ኢትዮጵያዊነት የብሔራዊ ስሜት እናምጣ። አሁን ያለው የክልል ስሜት፣ ክልል ስሜት ማለት ኦሮሞነት፣ አማራነት፣ ደቡብነት፣ ትግሬነት፣ ይሄ ከዚህ ውስጥ ወጥተን ወደ ብሔራዊ ኢትዮጵያዊነት መምጣት የምንችለው በዚህ ነው። እየተከፋፈልን ከሆነ ፖለቲከኞች ሁሌም ቁማር፣ ሴራ ይጫወቱብናል። የምንሞተው እኛ ነን። የምንሞተው እኛ ነን። እኛ የድሃ ልጆች አንድ ሀብታም ሲሞት አይተሃል? አንድ ሀብታም ሲሞታል አላየህም? የምንሞተው እኛ ነን። የምንሞተው እኛ ነን። የሚነገድብን እኛ ነን። ታዲያ እስከ መቼ ድረስ ለምንድን ነው እኛ ስማርትፎን ማነኑ? እነሱ ባለ 60 ቤቶች እንግዲህ አስቡት፣ ሊቀ ሰይጣን ወያኔ 60 ቤቶች ይባላሉ። አዛውንቶች ክበብ፣ አዛውንቶች ክበብ ዛሬ ላይ ሴራ፣ ተንኮል፣ ሽፍጥ እኛማ የምንሰራውን እኮ ሞልሷድ እንኳን አይሰራውም ሲል ያጎጫላ እንኳን እኛ ስማርትፎን ልጆች፣ እኛ የስማርትፎን ልጆች እንዴት ነው እኛ ሁሌ ማንገነዘቡ? እንዴት ነው እነሱ በቀደዱልን ቦይ ላይ የምንፈሰው? የራሳችን ቦይ ቀዳዳ ንክፈት።
የራሳችን ቦይ ቀዳደናል። የራሳችን ስትራቴጂ፣ ኢትዮጵያዊነታችን እንደ ነብር ዝንጉርጉርነታችን፣ መተሳሰባችን ማለት ነው። መተሳሰባችንና ሁሌም ማለት ነው አንዱ ለአንዱ የመቆሙ ይሄ ባህላችንን አስቀጥል ግዴታ ነው። ከኔ ጉዳት ይልቅ ላንተ እንበል፣ ላንተ ላንተ እንበል። ይሄ ሊኖር ይገባል። ኢትዮጵያዊነት ውስጥ በጣም ትልቅ አለ። መጨረሻ ላይ ግን ሁሉም ኢትዮጵያዊ ላይ ጣቱን ያነሳ ጎፍ ጭሎ ምን ብሎ ሁሉም እንደሞቱ ናቸው። እስቲ ንገሩኝ እስቲ ኢትዮጵያ ላይ ጣት ያነሳ እስቲ እዩ፣ እስቲ መለስ ዜናዊ ነው፣ አይታችሁታል። ገብታችኋል። ጣት ያነሱ ሰዎች ሁሉ እስቲ እዩዋቸው፣ አይታችሁታል። ስለዚህ እስቲ ከክልል እንውጣና አሁን ወደ ብሔራዊነት ይሄንን ነው። ይሄንን ስንል ማለት ነው ሁላችሁም ስለተደራጃችሁ አማራው አትደራጅ አይደለም ወንድሜ፣ ሁላችሁም ተደራጅታችኋል። አማራው ከመደራጀት ተደራጅቷል። አዎ፣ ወደ አማራ አንድነት ከዚህ በኋላ ጎጃሜነት፣ ከዚህ በኋላ ሸዋነት፣ ከዚህ በኋላ ወሎዬነት፣ ከዚህ በኋላ በተአምር እንዲያንም ወሬ መስማት አንፈልግም። እኛ እንዲያንም ወሬ መስማት አንፈልግም። በተአምር በተአምር። ይሄ ሲሆን ወዴት እየሄደ ነው መሰለህ? የአማራው ትልቅ አደጋ አለው። ወደ ሙስሊምና ክርስቲያን ይሄዳል። እንዳትሸወድ፣ ሌላ ነገር አለው። እኛ በስተጀርባ ላይ የሚሰራውን ስራ ስለምናውቅ ነው። ወደዛ ሲሄድ ወሎዬው በወሎዬ ነው የሚቆም፣ እስልም ሙስሊም ነኝ ወደ ማለት ወደ በሃይማኖት የመከፋፈል ነገር ደግሞ ሊለጠጥ ነው። እየተለጠጠ ነው የሚሄደው። የአማራ መከራ በጣም ብዙ ነው። ስለዚህ አንዳንዴ ሌሎች ብሔሮችም እባክህ የዚህ ህዝብ መከራ 44 ነው፣ በቃ በሉት እስቲ አንዴ ጸሎት አድርጉለት፣ በምታምኑት እምነት እስቲ ለአማራ ህዝብ ጸሎት አድርጉለት። መከራ የተፈራረቀበት ህዝብ፣ ምስኪን ህዝብ ነው፣ ተፈራረቀበት። ገባቸው? ይሄን ነው። ይሄንን መከራ የተፈራረቀ እግዚአብሔር ወይ በቃ በቃችሁ ይበላችሁ እናንተ ህዝቦች በሏቸው። ወንድሞቻችሁ ናቸው፣ እህቶቻችሁ ናቸው። እና ይኸውልህ ሁሉም የአማራ ህዝብ ለሌላው የሚያዝን ነው። በቃችሁ እናንተ ህዝቦች፣ የእናንተ መከራስ ይብቃ። እስቲ እኛ ስለ እናንተ እስቲ ጸሎት እናድርግ በሏቸው። እግዚአብሔር እውነቴን ነው የምልህ እናቶች የኦሮሞም የሁላችሁም የጋምቤላም የጉራጌም የሁላችሁም እናቶች እስቲ ለአማራ ህዝብ ጸሉላቸው። ተፈራረቀባቸው፣ መከራ በዛባቸው። ውጪ ላይ የምታዩትን የአንዳንድ ንግግሮች ጋጥ ወጦች አሉ። እስቲ አሁን አንድ ቤት ውስጥ 11 ሰው አለ፣ 11 ሰው አለ። ከ11 ውስጥ አንዱ ዱርዬ ነው፣ ጋጥ ወጥ ነው፣ ወይ ሌባ ነው፣ ወይ ቤቱን የሚሰርቅ ነው፣ ወይ እናቱን የሚሰርቅ ነው፣ ወይ አባቱን የሚያስጨንቅ ነው፣ ወይ ቤቱ የሚበጠብጥ ነው። አንድ ሰው አለ። ያ ደግሞ ማለት አንድ መጠጥ ቤት 1000 ሰው ባለበት አንድ በጥባጭ ከተቀመጠ ከገባ 1000 ሰው ይበጠበጣል። በአንድ በጥባጭ ጠጪ አንድ በጥባጭ ካለ በሰላም መጠጣም እንደዛ ማለት ነው። ለተወሰኑት በጥባጭ ተብሎ ያ ይሄ መከረኛ ይሄ የዋህ ህዝብን አንሳለው በጭራቅነት እባካችሁ እናስተውል እስኪ አንዳንዴ። የአማራ ህዝብ በጣም አስተዋይ ነው። ትልቅ ነው። ትልቅ ህዝብ ነው። እግዚአብሔር በጣም በጣም ትልቅ አስተዋይ፣ ለሰው አሳቢ፣ ለሰው ሟች ህዝብ ነው። ይሄ የዚህ ህዝብ ታሪክ ተቀምጣችሁ ብታውቁትና የደረሰበትን መከራ ብታዩ ሁላችሁም አብራችሁ ባለቀሳችሁ ነበር። ስለዚህ በተወሰነ የሆነ በቃ ትናንሽ በተወሰነ ሰዎች እና በተወሰነ ጭንቅላታቸው ጠባብ የሆነ እነሱም እኮ ቢሆኑ አትፈርድባቸውም። እነዚህ የተወሰኑ ሰዎች አትፈርድባቸውም። በተናዶ ተበሳጭቶ እልህ ቁጭት ውስጥ ገብተው የሚገነፍሉት ነገር አለ። እነሱም አትፍረድባቸው፣ ወዶ አይደለም በለው። እንደዚያ ነው ወጥቶ መጥፎ ቃላት ሲናገር ህዝቦችን ግን በእነሱ አትገምት። እሱም እኮ ወዶ አይደለም በለው። እንደዚህ ወጥቶ የሚገነፍለውና የሚናገረው ወዶ አይደለም፣ ምሬቱን ሁሉ ነገር መቻል አቃተው። ግድ የለህም በሉት፣ እሱንም እለፉት። በሱ የተነሳ መሬት ላይ ያለውን 38 ሚሊዮን እንግዲህ አሁን ወደ 40 ሚሊዮን እየተጠጋ ነው ይሄ ህዝብ። ይሄንን ህዝብ በቃ እንትን በጭራቅነት አንሳል። ይሄንን ነው የምላችሁ። ስለዚህ ሌሎች እናቶች አባቶች ደግሞ ለዚህ ህዝብ መከራ ተፈራርቆበታል። እስቲ ጸሎት አድርጉ በምታምኑ እምነት፣ ሙስሊምም የሆናችሁ ኦርቶዶክስም የሆናችሁ ጴንጤም የሆናችሁ ለአማራ ህዝብ ስቃይ በርትቶባል። የአማራ ህዝብ ወይ ስቃያችሁ በቃ ይበላችሁ በሉነ ጸሎት አድርጉላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። መልካም ምሽት ይሁንላችሁ። እንግዲህ በሚገባችሁ ነገር የሴራ እንትኑን እኛ ያው አይጧ ትለፍ በሚለው አይጧን አሳልፈናል። ግን እዚህ ጋር ሰዓረ መኮንን የገደለ ገዳይ በአጠቃላይ ምርመራው ለህዝብ ይፋ መውጣት አለበት። የፌዴራል መንግስት ደብረ ጽዮን እንትን ተደምሯል ተብሎ ይሄ ምስጢር መሸፈን የለበትም። የፌዴራል መንግስት እየነገርናቸው ነው። ይሄ ማለት የፌዴራል መንግስት እየነገርናቸው ነው። አደጋው ወደ እናንተ ሁላ ቤተ መንግስት ሊመጣ የነበረው ይኸውልህ ሸፍኛ አልፋለሁ፣ ደብረ ጽዮን ለውጥ በለውጡን ተቀብሏል ብለን ነው። ደብረ ጽዮን ማለት እባብ ነው። ዛሬ ነው ዛሬ ቢቀበል ነገ ይመለሳል። እባብ እባብነቱን አይረሳም። ደብረ ጽዮን ካመንኮ እውነትም እናንተ ይሄ ሰው እያምናችሁ ከተቀመጣችሁ በቃ እናንተ እውነትም የላችሁም። እናንተ እውነትም በቃ ሰው አይደላችሁ። ይሄ ደግሞ ይሄ ሰው እያምናችሁ እንትን ካላችሁ የኢትዮጵያን ህልውና ላይ በቃ አደጋ የምታመጡት የፌዴራል መንግስት እናንተ ናችሁ። የኢትዮጵያ ህልውና የሊቀ ጅኒ ኦነግና የሊቀ ሰይጣን ወያኔ ግብዓተ መሬት ካልተፈጸመ የኢትዮጵያ አደጋ ይቀጥላል። ስለዚህ መጨረሻ ላይ አስረግጠን የምንቆምበት ነጥባችን ሁሌ ተናግረን ተናግረን ምን ላይ እንቆማለን? የሊቀ ሰይጣን ወያኔና የሊቀ ጅኒ ኦነግ ግብዓተ መሬታቸው መፈጸም አለበት። ለኢትዮጵያ አንድነት፣ ለኢትዮጵያ ህልውና ሲባል በዚህ ነው እኛ ንግግራችን ከላይ እንጀምራለን። መቋጫ ቁልፉን የምናበጅበት በዚህ ነው የምናቋጨው ማለት ነው። መግቢያና መጨረሻ ማወቅ አለብን። ስትነሻ መነሻህና መድረሻህን ካላወቅ live ላይ ገብተህ አትናገር። Live ላይ አትግባ። እውነቴን ነው። እኔ ምክር ነው። ጋዜጠኞችም ይሄን የፖለቲካ ሰዎችም መነሻችሁና መድረሻችሁን፣ የመነሻችሁን ንግግርና የመድረሻችሁን ንግግር ማሳረጊያ ማታውቁ ከሆነ ወይ ለጠላት ነው ሰርታችሁ ወጡ ማለት ነው። ለጠላት ሰርተህ መውጣት የለብህም። ጠላት ላይ የመጨረሻ ቁልፍ አስቀምጥባት። ያንተ ግብአተ መሬት ካልተፈጸመ የኢትዮጵያ ህልውና አደጋ ላይ ነው። ስለዚህ የጀመርክበት አለ አይደል? መጨረሻ ስትዘጋው በዚህ ርዕስ ትዘጋዋለህ ማለት ነው። ሲባል ጠላትን አፈራ ምንም አታመጣም። እኛ የኢትዮጵያኖች እያለ ምንም አታመጣም። ሀገሬ ላይ ለደቂቃ፣ ለሰዓት፣ ለወቅት ጣት ታነሳለህ፣ ግን ምንም አታመጣም። ሁላችሁንም የኢትዮጵያና ህዝቦቿ ላይ ጠላት ይሁን ሁላችሁንም አንገታችሁን እንደሳሰሪ ደፍተን ሁላችሁንም በየተራ እየለቀም የእናንተ ግብአተ መሬት እንፈጽማለን ብለን ነው እኛ የምንጨርሰው። Thank you so much.